Hello everybody፣ እንግዲህ ለዛሬ ደግሞ እስቲ very useful and essential vocabulary words ልንገራችሁ። Because vocabulary እንደምታውቁት በጣም ትልቅ አስተዋጽኦ አላቸው። They have a very big roles in our daily speaking English። እሺ፣ የመጀመሪያውን እንግዲህ ስንጀምር ለምሳሌ መጨቆን ምንድን ነው? እስቲ መጨቆን፣ ሰዎቹ ሲጨቆኑ ነበር ትላላችሁ። ከዛ ስለዚህ መጨቆን ምንድን ነው? That is oppressed። Oppress ወይም oppressed ማለት ትችላላችሁ። Oppress is the main word ማለት ነው። ስለዚህ oppress መጨቆን ማለት ነው። ስለዚህ the peoples have been oppressed፣ the people have been oppressed ብላችሁ ታወራላችሁ ማለት ነው። ጊዜን ማዋል ምን ተብሎ ይጠራል? Devote፣ that is called devote ይባላል ማለት ነው። Devote, that is ማዋል ማለት ነው። እሺ፣ በቀጣይ እስቲ ለምሳሌ ቋንቋህን ለማዳበር ሙሉ ጊዜህን ቋንቋ ላይ ማዋል አለብህ እንዴት ነው የምትሉት? You have to devote your time to improve your language ብላችሁ ታወራላችሁ። ጊዜህን ቋንቋህ ላይ ማዋል አለብህ ያላችሁ ነው ማለት ነው። Clear? Nice። ምን ማለት ነው? እስቲ ከፍተኛ ዋጋ መስጠት መንከባከብ ምን ተብሎ ይጠራል? ለአንድ ሰው ከፍተኛ ዋጋ ሰጥቶ ያንን ሰው መንከባከብ ምን ተብሎ ይጠራል? In English that is called cherish ይባላል ማለት ነው። That is called cherish። Cherish ማለት ለዛ ሰው ከፍተኛ ዋጋ ሰጥቶ ያንን ሰው መንከባከብ ማለት ነው። እናትየዋ ልጆቿን ከፍተኛ ዋጋ ሰጥታ ትንከባከባቸዋለች ስንል እንዴት ነው ማለት ነው? Mother cherish her children ብለን ልናወራ እንችላለን ማለት ነው። ስለዚህ cherish ማለት ከፍተኛ ዋጋ መስጠት ማለት ነው፣ ወይም መንከባከብ ማለት ነው ማለት ነው። ግልጽ ነው። Perfect. Alright። ለምሳሌ ከሁለት ቋንቋዎች የሚፈጠር ቋንቋ ምን ተብሎ ይጠራል? ወይም ከሁለት የተለያዩ ቋንቋዎች ተደባልቆ የሚፈጠር ቋንቋ፣ ለምሳሌ ጥብልግ የሚባል ቋንቋ አለ። ንትአ ስንል ለምሳሌ አንተ እንደማለት ነው። ውነ ስንል ነው እያልን ነው። ቺንአ ስንል ለምሳሌ አንቺ እናልን። ቁናስአ ስንል አስናቁ እያልን ነው። ልክ እንደዚህ አይነት ጥብልግ አሁን ይሄ አዞሮ መገልበጥ አይነት ቋንቋ ነው ማለት ነው። So that እንደዚህ የመሳሰሉ ብቻ ከአንዱ ቋንቋ ሁለት ቋንቋዎች ተደባልቀው የሚፈጥሩት ቋንቋ ምን ተብሎ ይጠራል? In English it is called pidgin ይባላል። Pidgin means ከተለያዩ ሁለት ቋንቋዎች የሚፈጠር ቋንቋ pidgin ተብሎ ይጠራል ማለት ነው። ለምሳሌ በጣም ብዙ ሰው በተሰበሰበበት ቦታ ላይ መሄድ የማይችሉ ሰዎች አሉ። በጣም shame የሚይዛቸው፣ የሚያፍሩ፣ የሚሸማቀቁ፣ የሚደብራቸው፣ ጭራሽ የማይሄዱ ሰዎች አሉ ማለት ነው። ሰው ተሰብስቦ ካዩ በዛ ቦታ በቃ መሄድ በጣም which is so anxiety ያለባቸው ማለት ነው። They are so scared too much፣ በጣም ይፈራሉ። ስለዚህ እንደዚህ አይነት ሰዎች ምን ተብለው ይጠራሉ ማለት ነው? እንደዚህ ሰው በተሰበሰበበት ቦታ መሄድ የሚፈሩ ሰዎች ምን ተብለው ይጠራሉ? They are called pathetic affect ይባላሉ። Affect ብለን እንጠራቸዋለን። Don't forget that affect ማለት ነው። እንዲሁም the last tenant። Tenant ምንድን ነው? Leave your comments under the comment section. Alright፣ ደግሞ እንደተለመደው እንግዲህ አጫጭር አጫጭር important vocabulary ቃላቶችን እንገራችሁ። እስቲ ቺ ንገሩኝ። Yield ማለት ምንድን ነው? Yield ስንል ለምሳሌ the trees are yielding ስንል ዛፉ አፈራ እያለን ነው ማለት ነው። ስለዚህ yield ማለት ማፍራት ማለት ነው። And also yield means መማረክ ሊሆን ይችላል ማለት ነው። መማረክ also yield ይባላል ማለት ነው። Clear? Nice። የጋለ ኃይለኛ የሆነ ፍላጎት ምን ተብሎ ይጠራል? እስቲ ንገሩኝ። ኃይለኛ ፍላጎት ምን ተብሎ ይጠራል? Zeal ይባላል። Zeal ወይም zeal ብላችሁ ልትጠሩ ትችላላችሁ። የጋለ ፍላጎት zeal በመባል ይታወቃል ማለት ነው። እርምጃ ምን ይባላል? እርምጃ pace። አንዳንዶች ቴስ ይላሉ። ቴስ ሳይሆን pace ነው ማለት ነው። ስለዚህ pace እርምጃ ማለት ነው። የምናደርገው የጫማ ክር፣ ለምሳሌ የጫማ ክራችን ምን ተብሎ ሊጠራ ይችላል? ጫማ ክራችን that is called lace ይባላል። Lace፣ ጫማ ክር lace ነው የሚባለው ማለት ነው። Clear? Nice። እሺ፣ ሰንበት ምን ይባላል? ሰንበት ምን ተብሎ ይጠራል? ሰንበት እሁድ ወይም ቅዳሜ፣ especially እሁድ ሰንበት ነው አይደለ? ለዚህ ሰንበት በእንግሊዝኛ ምን ይባላል? That is called Sabbaths, Sabbaths, Sabbaths ብላችሁ Sabbaths ብላችሁ ልትጠሩ ትችላለ። Sabbaths, that is called ሰንበት ይባላል ማለት ነው። በጣም አሪፍ። Mattress ምንድን ነው? Mattress ምን እንደሆነ comment ላይ ጻፉልኝ። ላይ ደግሞ እስቲ ስለ types of clothes ልንገራችሁ። ስለ ልብስ አይነቶች በተወሰነ መልኩ ልንገራችሁ። Very essential vocabulary words። እስቲ ለምሳሌ ይሄ እጁ ጠበብ ጠበብ ያለ ልብስ ስናደርግ ምን ይባላል? That is called tuning clothes እንላለን። Tuning is that kind of and bath towel። Bath towel ምንድን ነው? Bath towel የገላ ፎጣ፣ exactly። Face towel ካልን የፊት ፎጣ፣ very good። Bath towel ካልን የገላ ፎጣ ነው። Face towel የፊት ፎጣ ነው። Is traditional clothes ማለት ነው። Clothes is a traditional clothes ወይም ባህላዊ ልብስ ነው ማለት ነው። Sheet, sheet, sheet is አንሶላ ማለት ነው። አንሶላ ነው፣ ልብስ ነው የምንተኛው ከላይ sheet ይባላል ማለት ነው። And drawers, drawers ምንድን ነው? Drawers የውስጥ ልብስ ነው ማለት ነው። የውስጥ ልብስ። Mattress, mattress ፍራሽ ነው። Mattress ይባላል። Pillow, pillow ምን እንደሆነ ደግሞ comment section ላይ ጻፉልኝ። See next time, bye bye, ቻው።